ይሰምራል ሐሳቡ ይሽራል ህመሙ ያያቸው እንደሆን ነቢዩን በህልሙ ሲባል የሰማው ሰው ነቢዩን የማየት ጉጉቱ ቢወርሰው ቱር ብሎ አደግድጎ ሸኽየው ጋር መጣ ምክርን ፈልጎ። ሐዘን የሚጠፋው ውጥን የሚሰምር በሁለቱም አገር ተሽቆጥቁጬ ማምር የሚፈካው ልቤ የሚሽር ህመሜ ሳያቸው ነውና ነቢዩን በህልሜ። ይሄው በጠዋቱ መጣሁ አሰግስጌ የልቤ እንዲሞላ ምክሮትን ፈልጌ። ሸኽየው ጠቢቡ ጥቂት አሰላስለው ለእርሱ ብቻ ሳይሆን ለትውልድ ደግሰው ማለፊያ ምክረውን ነገሩት ለዚህ ሰው። ከሼኹ አንደበት 3 ቀን በሙላ ውሃ ሳትጠጣ ከቆየህ በኋላ ወደ እኔ እንድትመጣ የሚል ትዕዛዝ ወጣ። ነቢዩን ለማየት የከጀለው ያ ሰው ክብዱን የውሃ ጥም እየተቋቋመ ጠንቶ እየታገሰው ሁለተኛውን ቀን በጥማት ደረሰው። የመጨረሻይቱ ሶስተኛው ቀን ማታ የተኛው ይሄ ሰው እየተሰቃየ አንድ ህልምን አየ። ሲዋኝ ባህር ሰምጦ ሲራጭም ሲጠጣ በውሃ ተከቦ ተውሃ እየገባ ተውሃ ሲወጣ፣ ታዲያ ሌት ነጋና ሼኽየው ጋር መጣ። ይኸው 3 ቀን ሙሉ ጥሙን ተቋቁሜ ተውሃ ሸሸሁም፣ ስቃዩን ታግሼ ጥማቴን ሸኘሁም፣ ታዲያ ግን ነቢዬም በህልም አላየሁም ሲል ቃሉን ሰበቀ። ታዲያ ምንድን አየህ ተብሎም ተጠየቀ። በውሃ ታጅቤ ስራጨው ስጠጣው ስገባው ስወጣው ጥማቴን ስወጣው ሌቱን አደርኩና ወደ አንቱ ጋር መጣሁ። ሼኹም ከተል አድርገው አየህ አንተ ልጄ 3 ቀኑን ሙሉ እጅግ የናፈከው የተጠማህና ስታስበው ውለህ ስታስብ ያደርከው ውሃን ነበርና ልብህ ያሳረፍከው፣ ያው እንደናፈከው በህልምህ ገባኸው ጠጣኸው ጠገብከው። ታዲያ አንተ ልጄ ነቢም እንደ ውሃው ቢጠሙህ ቢናፍቁህ ብታስታውሳቸው ቀሌቱን ተጠምተህ ጠንተህ ብትናፍቃቸው እሳቸውን ሊያስብ ተከፍቶ ያንተ በር እንደ ውሃው ሁላ ዘይንዬን ተጠምቶ ውስጥህ ቢንበረበር እንደ ውሃው ሁላ ነቢዩንም በህልም ባየሃቸው ነበር። አየህ አንተ ልጄ ከሻትክ ልታያቸው የእውነት አፍቅራቸው፣ ናፍቅ አስታውሳቸው፣ ተራብ ተጠማቸው በማለት ተቋጨ ሼኽየው ምክራቸው።